ዘንድሮ የዘመን መለወጫ በዓል በእንቁጣጣሽ ዕለት እንግዲህ በዕለተ ሮብ መዋሉ ይታወቃልና በዚህ ዕለት በመስተንግዶ ስራ ላይ የነበሩ አምስት ወጣቶች ገበያውም ቀዝቀዝ ያለ ስለሆነ አሰሪዎቻቸውን አስፈቅደው ቡና ጠጥተው ለመመለስ ነበረ ከሚሰሩት ቦታ ላይ መንገድ የጀመሩት። አምስቱ ወጣቶች የቤተ ክርስቲያን አለባበስ ለብሰው ቡና ጠጥተው ለመመለስ መንገድ እንደጀመሩ ግን እጅግ ያልታሰበና አሳዛኝ አደጋ ነው የገጠማቸው። በተለይ ሶስቱ ወዲያው ሕይወታቸው ማለፉ ተሰምቷል። አንዷ በከፍተኛ ድንጋጤና ጉዳት ሕክምና እየተደረገላት ሲሆን አንዷ ግን ትረፊ ያላት ነፍስ እንዲሉ ከአደጋው ተርፋ የሆነውን ለመመልከት ችላለች። ይህ የሆነው እንግዲህ መስከረም 1 2017 ዓመተ ምህረት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በሚባለው አካባቢ ነው። ሲሚንቶ የጫነ አይሱዙ መኪና ነው እንግዲህ የእነዚህን ሶስት ወጣቶች ህልምና ተስፋ ጭምር በአጭር ያስቀረው። እነኚህ ወጣቶች ከ25 እስከ 27 ዓመት እድሜ እንደሚገመታቸው ተነግሯል። እንግዲህ እዛው አካባቢ ሀና ሰፈር በሚባለው አካባቢ ካለ ዘመድ ቤት አረፍ ብለው የበዓል ቡና ጠጥተው ወደ ስራቸው ለመመለስ ቢያቅዱም ይህ ግን ሳይሆን ቀርቷል። ይህ እጅግ በጣም አሳዛኝ ነው። በዕለተ እንቁጣጣሽ እየተሰማ በትላንትናው ዕለት ደግሞ የሁለት ሰዎች ህይወት መትረፉን ሰምተናልና በዚህም ተመስገን ብለናል። በአጠቃላይ በዓልንም በተመለከተ በእነዚህ ሁለት ቀናት ምን ተፈጥሯል በከተማችን በአዲስ አበባ የሚለውን መረጃ ለመውሰድ ወደ አዲስ አበባ የእሳትና ድንገተኛ አደጋዎች መከላከል ባለስልጣን ደውለናል። የህዝብ ግንኙነት ባለሙያው አቶ ንጋቱ ማሞን በቀጥታ ስልክ አግኝተናል። በያላችሁበት አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። ህይወታቸውን ላጡ እንግዲህ ነፍስ ይማር እንላለን። ለቤተሰቦቻቸውም መጽናናትን ነው የምንመኘው። በመስከረም 1 ህይወታቸውን ያጡ ሰዎች ቁጥር 6 መሆናቸው ተገልጿል። እኛ እንደው በተለየ ሁኔታ ስለ ሶስቱ አነሳን እንጂ ሁኔታው በዕለቱ ቦታው ላይ የተገኘው አቶ ንጋቱ ማሞ መረጃውን ይነግረናል። ጤና ይስጥልኝ ንጋቱ።
መሰረት እንዴት ነሽ? እግዚአብሔር ይመስገን
አለ። እንኳን አደረሰ።
እንኳን አብሮ አደረሰን።
አዲስ ዓመት እንዴት ነው? ዛሬ እንግዲህ መስከረም 3 ላይ ነው የምንገኘው።
መስከረም 3፣ አዎ 3 ቀን ተቆጥሯል። በተለይ ከእሳት አደጋ አንጻር ጠበቅ የነበረው ስጋትም የነበረው እሱ ነው። ያው እንግዲህ ለበዓል የሚሆኑ ስራዎች በእሳት እና በኤሌክትሪክ አይደለም የሚከናወን።
እውነት ነው። አዎ።
ከእሱ ጋር ተያይዞ የዘመን መለወጫ በዓል ደግሞ እንደምታውቂው ሃይማኖታዊ አይደለም። ሌሎች በዓሎቻችን ወይ ክርስቲያን ወይ ሙስሊሙ ነው የሚያከብረው። የዘንድሮ ግን የሁሉም ኢትዮጵያውያኖች ነውና ተጋላጭነቱም በዛው ልክ የሚጨምርበት ሁኔታ ነበር። ነገር ግን ከእሳት አደጋ አንጻር እስከ ዛሬ ድረስ ምንም አደጋ አላጋጠመም።
ተመስገን።
ሰላም ነው ያለፈው። መሲ፣
እግዚአብሔር ይመስገን። ይሄም ትልቅ ነገር ነው። በሚያሳዝን ሁኔታ የዘመን መለወጫ ዕለት የሶስት ወጣቶች ሕይወት በመኪና አደጋ ማለፉ ተሰምቷል። በትላንትናው ዕለት ደግሞ የሁለት ሰዎችን ሕይወት አትርፋችኋልና እንግዲህ በሞቱት እጅግ በጣም ብናዝንም ይህን ደግሞ የሕይወት የማትረፍ ስራ ድንገተኛ ጎርፍ ሲመጣ በጠላቂ ዋናተኞቹ በነፍስ አድን ሰራተኞቹ ሕይወታቸው መትረፉ የሚያስደስት ነገር ነውና እንደው ያለፉት 3 ቀናት እንዴት ነበሩ የሚለውን ለማንሳትም ነው።
እውነት ነው። በተለይ የዚህ አሁን ያነሳሽው የነፋስ ስልክ ላፍቶ ወረዳ 10 በትራፊክ አደጋ ህይወታቸውን ያጡት እንደ አጋጣሚ እኔ ቦታውም ላይ ደርሼ ነበር። እንደው ደግሜ ባላስታውሰው ጥሩ ነበር። ነገር ግን ሌሎች ስለምንማርበት ለሌሎቻችንም ስለሚጠቅም ብናነሳው ጥሩ ነው ለማለት ካልሆነ በስተቀር በጣም የሚያሳዝን ሰቅጣጭ የሆነ አደጋ ነው። ቦታው እንግዲህ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ቀይ አፈር ይባላል በተለምዶ። እዛ አካባቢ ላይ ነው እንግዲህ ሲሚንቶ የጫነ አይሱዚ ተሽከርካሪ ዋናውን መንገድ ይዞ እየመጣ እያለ እንግዲህ በቁጥር 5 ነበሩ። እነዚህ ሴቶች እዚህ አጎና አካባቢ አንድ ሆቴል አለ። እዛ የሆቴሉን ባለቤት ወንድምም አግኝቼው ነበረ። አጠቃላይ ዝርዝር ነገር ነግሮኛል። እንግዲህ አምስቱም እዛው ሆቴል ቤት ውስጥ መስተንግዶ ይሰራሉ። እለቱ ደግሞ ሮብ አይደለ? ሮብ ላይ ደግሞ የሆቴል ስራ ብዙ ጊዜም ከበዓል ጋር ሲያያዝ ሲገጣጠም ቀዝቀዝ ስለሚል እዚህ ሀና ማርያም አካባቢ ከአምስቱ መካከል የአንዷ ቤተ ዘመድ የሆነች አለች። እዛ ሄደን ቡና ጠጥተን ቡና ሊጠጡ ነው እንግዲህ በዓል ነው። ነገር ግን ጾም ቀን ነው የዋለው። ልጆቹም ደግሞ የቤተ ክርስቲያን ልጆች ናቸው። ሁሉም ነጠላቸውን እንዳጣፉ እዛ ደረስ ብለው ተጫውተው ለመምጣት እንጂ ያን ያህልም የደመቀ ሁኔታ ውስጥ ለመገኘት አልነበረም። እንግዲህ እዛ የተባለው ቦታ ላይ ሲደርሱ ይሄ አይሱዚ ነው እንግዲህ ላያቸው ላይ የወጣው። ሶስቱም በሚያሳዝን ሁኔታ ወዲያው ነው ህይወታቸው ያለፈው። አሟሟታቸውንም መጥቀስ ልክ አይሆንም። ነገር ግን እኛ ቦታው ላይ ስንደርስ የሶስቱም ህይወት አልፎ ነው የደረስነው። ምንም አገልግሎት የምንሰጥበት አይደለም። ነገር ግን አምስት ናቸው ብዬሻለው። አንዷ ራሷን ስታ ስለነበረ እሷን ለሕክምና እና ለተጨማሪ የስነ ልቦና ምክር ወደ ሆስፒታል በእኛ አምቡላንስ ወሰድናት። እንግዲህ ከዛ በኋላ ያለው ነገር የፖሊስና የትራፊክ ነው የሚሆነው። አስክሬን የማንሳት ስራ ተሰርቷል እና በጣም በጣም አሳዛኝ ነበር።
አምስተኛዋስ አምስት ነበሩ ስላልከኝ?
አምስተኛዋ እንግዲህ እዛው ቦታው ላይ ነበረች። ምንም አልደረሰባትም።
ጉዳት አልደረሰባትም።
ግን ሀሳቧንም መግለጽ ትችላለች። ያው የተፈጠረውንም ነገር የተወሰነ መረጃ ያገኘ ነው ከእሷና ከአሰሪያቸው ወንድም ነው ተደውሎ ተጠርቶ የመጣውና እንግዲህ በጣም አሳዛኝ ነገር ነው። መሲ መስከረም 1 ብዙ ነገር የምናቅድበት እነዚህ ወጣቶች ናቸው ደግሞ እድሜያቸው ከ25 እንደ 27 28 ከዛ የሚዘልም አይደለም። ብዙ እቅድ የነበራቸው ለፍቶ አዳሪዎች እንግዲህ በሚቀጥለው ጊዜ በዚህ ዓመት እንግዲህ ምን እንዳቀዱ አናውቅም። መቼም ሁላችንም በጎ ነገር እንደምናቅደው ሁሉ እነሱም በግል ህይወታቸው ለቤተሰባቸው የሚያቅዱት ቤተሰብ ለማገዝ ብዙ ነገር የሚያስቡ የነበሩ ሰዎች ናቸው። እንደው በዛች ቅጽበት የደቂቃና የተወሰነ እልፍ ማለት በሚችል ሁኔታ ህይወታቸው አሳዛኝ ሆኖ አልፏል። ሁለተኛው ያነሳሽው ትላንትና ነው። 11 ሰዓት ገደማ ነው። ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 5 ጀርመን አደባባይ እየተባለ በሚጠራው አካባቢ ነው። እዚህ ቦታ ላይ የምታስታውሺ ከሆነ ከ3 ዓመት በፊት ይመስለኛል፣ እንደዛም አይርቅም፣ የጎርፍ አደጋ ተከስቶ 8 ሰዎች፣ ሁለቱ የአንድ ቤተሰብ አባል የሆኑ ህጻናቶችም ጭምር በጎርፍ ተወስደው ህይወታቸውን ያጡበት በንብረት ላይም ጉዳት የደረሰበት ነው። እንግዲህ ይሄ ወንዝ
በመካነ ኢየሱስ ሴሚናሪ ቅጥር ግቢ ውስጥ ድንገተኛ የደረሰ ጎርፍ እጅግ በጣም አሳዛኝ የሆነ አደጋ ነበረ።
በጣም በጣም እንደውም በዚህ ደረጃ አዲስ አበባ ውስጥ በአንድ ጊዜ ከአንድ ቤት ውስጥ የነበሩ ሰዎች ናቸው። ድንገት ነው መጥቶ የወሰዳቸው። ህጻናቶች፣ ሴቶች ያሉበት ነው። በወቅቱ ብዙ የተነገረበት ነው እና ከሱ ትንሽ ወረድ ይላል። ያው ወንዙ ግን ራሱ ሆኖ እዛ አካባቢ ላይ ወንዙን ተከትሎ የአካባቢው ሰዎች ጎመን፣ ተክል እና የመሳሰሉት እዛ እያበቀሉ ለአካባቢው ማህበረሰብ ለሽያጭ አገልግሎት ለራሳቸውን ፍጆታ የሚጠቀሙበት ነው። እና ትላንትና እናት ከ17 ዓመት ሴት ልጇ ጎመን ለመሰብሰብ ነው የገባችው እና በዚህ መካከል ሌላ ቦታ ጥሎ የነበረ ዝናብ ከድልድዩም ወጥቶ እነዚህን ሰዎች ይከባቸዋል። እግዚአብሔር ሲረዳቸው ምንድን ነው የሆነው? እዛው ወንዙ መሀል ላይ ትልቅ ድንጋይ አለ፣ የቆመ ድንጋይ። እነሱም የወሰኑት ውሳኔ ትክክል ነው። እዛች ድንጋይ ላይ ቁጢጥ ነው ያሉት። ነገር ግን በዚህ ሁሉ ሂደት እዛ አካባቢ ላይ ስልክ ወደ ኮሚሽን መስሪያ ቤታችን የደወሉ ሰዎች ሲነግሩን የጎርፉ መጠን ግን እየጨመረ እየጨመረ ያ ክፍት የነበረውም ድንጋይ በውሃ እየተሸፈነ እነሱም እስከ ጭናቸው ድረስ ደርሶ ሊወስዳቸው ጥቂት ሁኔታ በቀረበት ሰዓት ጠላቂ ዋናተኞቻችን ደርሰው እነዚህን እናትና ልጅ በገመድ እና በዋና አዝለዋቸው ምንም ጉዳት ሳይደርስባቸው መትረፍ ችለዋል። እንግዲህ የደቂቃዎች ጉዳይ ነው። እነሱም እንግዲህ በአዲስ ዓመት እናትና ልጅ ሌላ ደግሞ ዜና፣ አሳዛኝ ዜና ሊሆን የሚችል ነገር እግዚአብሔርም ረድቷቸው የእኛም ባለሙያዎች ጥረት ታክሎበት እነሱም ተርፈዋል። እንደዚህ ነው ያለፈው እንግዲህ የዘመን መለወጫ መሲ።
እውነት ነው። እንግዲህ እጅግ በጣም በአሳዛኝ ሁኔታ በእለቱ የአዲስ አበባ ፖሊስ ኮሚሽን ይፋ ባደረገው መረጃም በአዲስ አበባ ውስጥ የደረሰ የትራፊክ አደጋ የስድስት ሰዎችን ሕይወት እንደነጠቀም ተገልጿል። እናንተ እንግዲህ በዚህ በሶስቱ ላይ ደርሳችሁ አገልግሎት የሰጣችሁበት ስለሆነ ነው። እጅግ በጣም ነው የሚያሳዝነው። በአውደ ዓመት ብቻ ሳይሆን የትራፊክ አደጋ እለት ተዕለት የብዙ ዜጎችን ሕይወት እየቀጠፈ ለአካል ጉዳት እየዳረገ እንደሆነ ይታወቃልና እንደው የምታስተላልፈው መልእክት ካለ?
አዎ፣ እንግዲህ ዝርዝር ጉዳይ የትራፊክ ፖሊሶች እና የፖሊስ አባላት የበለጠ ሊናገሩበት ይችላሉ። ነገር ግን እኔ እዚህ ቦታም ላይ እንደተገኘ ሰው፣ እንደ ከተማ ነዋሪ በየጊዜው የሚያጋጥሙ የትራፊክ አደጋዎች ላይ ጥሪ እየደረሰልን ቦታው ላይ እንደሚገኝ ሰው የአብዛኛዎቹ የትራፊክ አደጋ መንስኤ ማስቀረትና መከላከል የምንችላቸው በጥንቃቄ ጉድለት፣ አለፍ ሲልም በቸልተኝነት፣ የዚህ የመንገድ ትራንስፖርት ደህንነትን ጠብቆ ባለማሽከርከር የሚመጡ መሆናቸው ምንም ተጨማሪ ምርመራ የሚያስፈልገው አይደለም አንዳንዶቹ ላይ። እና በተለይ ደግሞ እንደዚህ በዓላት ሲሆን ሀዘኑ ድርብ ነው። እንግዲህ እነዚህ ልጆች ቤተሰብ አላቸው። መስከረም 1 በመጣ ቁጥር ምን ያህል መጥፎ ትውስታ ይዘው ሊመጡ እንደሚችሉ ማሰብ ነው። እነዚህ ሕይወታቸው ያለፈ ሰዎች የበለጠ ተጎዱ፣ የበለጠ ቤተሰብ አዘነ እንጂ አደጋ አድራሹም ቢሆን ደግሞ ሌላ ቀውስ ውስጥ ነው የሚገባው። እና ልንል የምንችለው የመንገድ ደህንነትን ጠብቆ ማሽከርከር፣ ተገቢውን ጥንቃቄ ማድረግ፣ የተሽከርካሪዎቻችንን ሁኔታ ማየት፣ የራሳችንን የብቃት ችሎታ ማየት፣ ሌላ ደግሞ ሁል ጊዜ በትራፊክ ፖሊሶቻችንም እንደ መሪ ቃል የሚነገረው ከጠጡ አይንዱ የሚለውን መሪ ቃል ሁሌ ማስታወስ፣ እንዲህ በዓላት ሲሆን ደግሞ ሰፊ የመዝናናት እንቅስቃሴዎች አሉ። እንግዲህ የዘንድሮ በዓል እንደምታውቂው ሮብ ላይ ዋለ። አብዛኛው ሰው እንግዲህ የሚጾም ማህበረሰብ አለንና እነሱ ትላንት አክብረውታል። ዛሬም ጾም ላይ መጣ። ነገና ከነገ ወዲያ ደግሞ እንደ አዲስ የሚከበርበት ሂደት አለና ከበዓል ጋር ተያይዞ የሚኖሩ ሰፊ የመዝናናት እንቅስቃሴዎች አሉ። ከዚህ ጋር ተያይዞም አደጋው እንዳያጋጥም ትኩረት እንስጠው። በእያንዳንዱ እንቅስቃሴዎቻችን ጊዜ አደጋ እንደሚኖር አስበን መንቀሳቀስ አለብን። ስለ አደጋ አስቀድሞ ማሰብ ዘመናዊነት ነው እና ለራስ ክብር ከመስጠት የሚመነጭ ነው ነው የምንለው። እና እያንዳንዷን አደጋ በተለይ በራሳችን ቁጥጥር ስር ያለው ልናስቆም የምንችለው ላይ ትኩረት እናድርግ። አዲስ ዓመት እንግዲህ ቀደም ብዬ አንስቼዋለሁ። በግል ሕይወታችን፣ በቤተሰባችን ከፍ ሲልም ለሀገራችን በጎ አስተዋጽኦ የምናደርግበት የምናቅድበት ነው። ይሄ ብዙ ሰው የሚያደርገው ነው። ይህን ለማድረግ መጀመሪያ ከአደጋ መጠበቅ አለብንና ህብረተሰባችን፣ አሽከርካሪዎች፣ እግረኞችም ጥንቃቄ እናድርግ። በተለይ ደግሞ ነገ ከነገ ወዲያ ቅዳሜና እሁድ በዓል የሚከበርበት የመዝናናት እንቅስቃሴዎች ሊኖሩ ስለሚችሉ እሱንም ታሳቢ ያደረገ ጥንቃቄ ይደረግ የሚል ምክር ለመጨመር ነው። መስዬ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እንግዲህ የሰላም ዘመን ይሁንልን። በየጊዜው መረጃዎችንም ስለምትሰጠን ከልብ አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ መስዬ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።